እንዴት እንደመጣ አውቃለሁ። አብረው በዚህ ዘመን የሚያገለግሉ ካህናት እንዴት እንደመጡ አውቃለሁ። እባካችሁ እባካችሁ ሳትዘሩ አታጭዱ፣ ሳትዘሩ ላጨዳ አትውጡ። እኛም በመንቀፍ ምን እናድርግ?
ከንቱ
የት እናምጣ?
ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ ተስፋ
ያልተዘራ በቃ አንችልም ተውት ብለን እንሸሸግ።
ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ፣ አምላኬ ብቻ ነው የሚያስተማምነኝ።
የሚታወስበት የሚከበርበት አምስተኛ የምስረታ ዓመት በዓል መሆኑ እንዳለ ሆኖ ስንነጋገር የነበረው እንደ እግዚአብሔር ፈቃድ የእግዚአብሔርን የማዳን ስራ ለማስቀጠል ጉባኤ ቤት እንስራ ብለን ጀምረናልና ከአምናው መርሃ ግብራችን በኋላ የከረምንበትን የቆየንበትን ሪፖርት ለጉባኤው አሰምተን በእሱ ዙሪያ ሀሳብ እየተለዋወጥን ነው የቆየነው ብሎኛል። ልክ ነው? እሺ፣ እውነት ነው። ወሳኝ የሆነ አደራን የመጠበቅ ኃላፊነትን የመወጣት ጉዳይ ነው የውይይታችሁ ማዕከል። አምላካችን መድኃኒታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት ሁለት ተልእኮዎች አሉ፣ ወይም ሁለት አደራዎች አሉ። እነሱም አንደኛው ማስተማር ነው። ሁለተኛው መመገብ ነው። እኒህ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣት አደራዎች ናቸው። አደራዎች ናቸው። ለቤተ ክርስቲያን እኒህን አደራዎች ሰጠ ስል ለግንቡ ማለት አይደለም፣ ለእኔና ለእናንተ ማለት ነው። ይህ በመጀመሪያ ቤተ ክርስቲያን ሲል የሚያመለክተው አማኞች ወይም ምዕመናን እኛን ነው። ምዕመናን ማለት በጥቅሉ ማለት ነው አማኞች ማለት ነው። ከዛ ውስጥ ጳጳስ፣ ቄስ ምን እንል ይሆናል። ጥቅል ግን ምንድነን? ምዕመናን ምዕመናን እና ቤተ ክርስቲያን ሲባል በመጀመሪያ ደረጃ ምዕመናን ማለታችን፣ በሁለተኛ ደረጃ የምዕመናን ጉባኤ የአማኞች ጉባኤ ማለታችን፣ ሶስተኛ ህንፃው ማለታችን። እግዚአብሔር ወልድ ወይም ኢየሱስ ክርስቶስ ለቤተ ክርስቲያን እኒህን ሁለት አደራዎች ሰጠ ስንል ለእኔ ለእያንዳንዳችሁ ማለት ነው። ማስተማር፣ ሁለተኛው ምንድን ነው አልኩ? መመገብ። ማስተማር የሚለውን አደራ የተቀበልነው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ነው። የመጀመሪያዎቹን ክርስቲያኖች አባቶቻችን 12ቱን ሐዋርያት ወደ መጨረሻው ሰዓት ላይ ሊያርግ እየተቃረበ ባለበት ሰዓት ሲናገር ሁሩ ወመሃሩ ኩሎ አሕዛብ፣ ሂዱና አሕዛብን ሁሉ አስተምሩ፣ ሂዱና የሰው ልጆችን ሁሉ አስተምሩ። ይሄ ነው ትልቁ አደራ። አባቶቻችን ሐዋርያት የተቀበሉት እነሱ አደራቸውን ተወጥተው ለእኛ ደግሞ አስረክበውት የሄዱት ትልቁ አደራ አስተምሩ የሚለው እኔና እናንተ ካለፍን በኋላ ትውልድ የለም ማለት አንችልም፣ አለ። ስለዚህ ያን ትውልድ ተቀብሎ እንዲያሰማ፣ እንዲያሳውቅ፣ እንዲያስረዳ ያወቀ የተረዳ ሰው መቅረጽ አለብን፣ መፍጠር አለብን። እና ይሄ ነገር ስታስቡት ከባድ ነው። አሁን በዚህ ልክ ያለን እንቅስቃሴ በጣም ዝቅተኛ ነው፣ ለመግለጽ ያስቸግራል። የለም። ይህን ትልቅ የእግዚአብሔርን አደራ የሚያሰማ ሰው፣ የሚያሳውቅ ሰው፣ የሚያስረዳ ሰው በመፍጠሩ ረገድ፣ በማዘጋጀቱ ረገድ አልተንቀሳቀስም። እኔ እንዴት እንደመጣሁ አውቃለሁ። አብረው በዚህ ዘመን የሚያገለግሉ ካህናት እንዴት እንደመጡ አውቃለሁ። በቅጡ የጠበቀን፣ ያዘጋጀን፣ የቀረጸን አካል የለም። እንዲሁ እንደ ወፍ ዘራሽ ሆነን የመጣ፣ በግል ጥረት በሚባል መልኩ የመጣ። ከዚህ በኋላ ስጋውን ደግሞ እንዲበላ እንዲጠጣ ማድረግ፣ ከዛ በኋላ እንዳይወድቅ፣ በኃጢአት እንዳይወድቅ፣ በኃጢአት እንዳይሰነካከል የኖላዊነት ስራ እየሰሩ መንከባከብ፣ መጠበቅ፣ እንዳይሰበር፣ እንዳይጠፋ፣ ተኩላ እንዳይበላው፣ ኃጢአት እንዳይበላው እረኛ ማድረግ በሚገባው ልክ እንደምታውቀው እረኛ በጎቹን ይከታተላል። እንዳይራቡበት ወደ ለመለመ ሳር ይወስዳቸዋል። እንዳይጠሙበት ወደ ጠራ ውሃ ይወስዳቸዋል። ተኩላ እንዳይበላቸው ይጠብቃቸዋል። አሁን ይሄ በጎችን ጠብቅ የሚለው ተኩላ ዓለም እንዳትወስዳቸው፣ ዓለም እንዳትበላቸው፣ የእግዚአብሔርን ቃል ከማጣት የተነሳ፣ የእግዚአብሔርን ቃል ከመራብ የተነሳ እንዳይጠፉ ክትትል ማድረግና መመገብ። ምናልባት መቼም እረኛ እየጠበቀ በግ ገደል ገብታ ጉድጓድ ገብታ ድንገት ልትሰበር ትችላለች። እንደዚሁ ደግሞ ምዕመናን እረኛው ትጉ ቢሆንም አንዳንድ ጊዜ ማምለጥ፣ በኃጢአት መውደቅ፣ በኃጢአት መሰነካከል፣ መሰበር ይገጥመናል፣ ይገጥማችኋል። እና መመገብ የሚለው ስራ ያን ጊዜ ደግሞ ተከታትሎ በንስሐ ማከም፣ በንስሐ መጠገን። ይሄ ብቻ አይደለም፣ የስጋ በሽታም ይመጣል፣ ይፈጠራል። በቅብአ ቅዱስ ወይም የቅባ ቀንዲል በምንለው ጸልዮ መቀባት፣ ማከም፣ ይህን አገልግሎት መስጠት ምን ይባላል? ምን ይባላል? መመገብ። እኒህን ሁለት አደራዎች ተቀብለናል። ከማን? ከእግዚአብሔር፣ ከቤተ ክርስቲያን ራስ ከክርስቶስ ተቀብለናል። እና ዛሬ ስትወያዩ የነበረው ይሄንን ነው። ይሄንን እኒህ ሁለት አደራዎች እንዳይቋረጡብን ዋዚም ያደረገብን እንዴት አልነቃን፣ እንዴት አልባልንም? እና ይህን ቁጭት የምንወጣው ትምህርት ቤት በመስራት፣ ልጆቻችንን በመስራት፣ ልጆቻችንን በመስራት። እንግዲያ በዘመናዊ ትምህርትማ ትልቅ የልቀት ማዕከል ፈጥረው ሰው የፈጠሩ አውሮፓውያን አሉ። ዛሬ ኢትዮጵያውያን እዛ ተሰደው ሂደው እንደገና ጨንቋቸዋል። ከኢትዮጵያ ነው የወጣሁት ልጄን በተሻለ ላስተምር ነው ይላሉ አሜሪካ፣ አውሮፓ ያሉ ወገኖቻችን። ዛሬ ደግሞ ጨንቋቸው ኢትዮጵያ አምጥተው ማስተማር ጀምረዋል። የዓለም ነገር ሰለጠነ ሰለጠነ፣ እግዚአብሔርን ማሳጣት ነው የስልጣኔው ድምዳሜ። የስልጣኔው ድምዳሜ እግዚአብሔርን ማሳጣት። ስለዚህ እንዲሁ ወደ ነበርንበት እንመለስ፣ በርቱ ለማለት ነው። አስተማሪ እንፍጠር፣ መጋቢ እንፍጠር፣ አትስነፉ፣ አትስነፉ፣ አደራችሁ። ብዙ የጎደለን ነገር አለ። ምን እናድርግ? ስለዚህ ከብዷችሁ ከሆነ በእኛ አለመርካታችሁን ማረጋገጥ የምትችሉት የሚያረካ ሰው በመፍጠር ነው። እኛም በመርገም አትጸድቁ፣ እኛም በመንቀፍ አትጸድቁ። ምን እናድርግ? የት እናምጣ? ያልዘራችሁብን፣ ያልተዘራብን እንዲህ በዋዛ መጥቶ ይችን ትልቅ ቤተ ክርስቲያን መምራት እንዴት ይቻላል? አለቅ አልበቃናት፣ ከኛ በላይ ናት፣ አልተረዳናት። የሚረዳት ሰው አብረን እንፍጠር። ግድ የላችሁ እባካችሁ፣ እባካችሁ ሳዘሩ አታጭዱ፣ ሳዘሩ ላጨዳ አትውጡ። ባላዘጋጀነው እረኛ ነው አሁን የምናኮርፈው። ባልሰራ ነው እረኛ ነው አሁን የምናኮርፈው። ይገርም። የት እንሂድ? እንዴት ነው? እንደ በቃ አንችልም ተውት ብለን እንሸሸግ እንሸሸጉ። የመፍትሄ ይሆነናል? አይሆነን። ግድ የላችሁም፣ አይሆነን። ይልቁን ሁላችሁ ቤተ ክርስቲያን ከመገንባት ይልቅ ሰው ገንቡ። ቤተ ክርስቲያን ሕንፃውን ከመስራት በፊት ሰው እንስራ፣ አንድ ላይ ሆነን እኛም እንዳላወቅ ይችን ቤተ ክርስቲያን እንዳልተረዳን እንዳልመጠናት አምነን ከእናንተ ጋር ዝቅ ብለን ዝቅ ብለን አርማታ አብኩተን ድንጋይ ተሸክመን ትምህርት ቤት ገንብተን ልጆቻችንን እንገንባ። እናንተም አግዙ።
ከሰው የማናገኘውን ከአንተ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ የሕሊና እረፍት፣ የአካል ጤንነት በመስጠት እኒህን ልጆችህን አበርታቸው። በድካማቸው ጊዜ የሚያበረታ፣ በፈተናቸው ጊዜ የሚታደግ መልአክ አታሳጣቸው። የጀመሩትን ፈጽመው ያንተን ድንቅ ስራ የሚመሰክሩ፣ ያንተን የማዳን ስራ የሚያስቀጥሉ ልጆች ሲወጡ ሲበዙ ለማየት አብቃቸው። ለዚህ ሁሉ ሕያውና ቅዱስ የሆነ ስምህን እየጠራን እንዲህ በማለት እንለምንሃለን።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ድንግል ማርያም ብሎ እንዲራራልን በእንተ እግዝእትነ ማርያም ማረን እያልን 12 ጊዜ እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትንም ይቅር የምትል ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የኒህን የልጆችህን የመላው ሕዝብህንም ሁሉ በደል ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር ሁላችሁንም ይባርክ። ልዑል እግዚአብሔር ሁላችሁንም ይባርክ።